እንኳን ለሕንጸተ ቤተ ማርያም በሰላም አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የማምላክ የወላዲት አምላክ የቅድስተ ቅዱሳን የድንግል ማርያም አማላጅነቷ በረከቷ ረዳትነቷ ከሁላችን ጋር ይሁን። እንደ እግዚአብሔር ፍቃድ የቤተ ክርስቲያን ትርጉም በሚል አጠር ባለ ሁኔታ የተወሰነች ነገር እንመለከታለን። ቤተ ክርስቲያን የሚለው ቃል ቤተ አደረ ካለው ከግዕዝ ቃል የወጣ ሲሆን ይኸውም ማህደር፣ ዘርና ወገንን እንዲሁም ጉባኤና ማህበርን የሚያመለክት ነው። ይህንን የበለጠ ግልጽ ለማድረግ የሚከተሉትን ምሳሌዎች እንመልከት። በግዕዝ ቋንቋ ቤተ ክርስቲያን ዘይቤ በሚስጥር ሶስት አይነት አመጣጥ አለው። ይኸውም አንደኛ ቤተ በግዕዝ ማደሪያ፣ ወገን እንዲሁም ማህበር፣ አንድነት ማለት ያመለክታል። ስለዚህም ቤተ ክርስቲያን የክርስቲያኖች ማደሪያ፣ የክርስቲያኖች ቤት የሚለውን ትርጉም በመስጠት ቤቱን፣ መሰብሰቢያውን፣ ሕንፃውን ያመለክታል። ክርስቲያኖችም ከእግዚአብሔር ጋር ለመገናኘት፣ ስለ በደላቸው ምሕረትን ለመለመን፣ ሕይወት የሆነውን የእግዚአብሔርን ቃል ለመስማት፣ በተለይም ደግሞ ለኃጢአት ስርየት የተሰዋው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ለመቀበል የሚሰበሰቡበት ቤት ቤተ ክርስቲያን ተብሎ ይጠራል። ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቱ በኢየሩሳሌም ከተማ በማርቆስ እናት ቤት በማርያም ቤት እንደ ቤተ ክርስቲያን ይጠቀሙት ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 14 ያለውን ተመልከቱት። የመጀመሪያ ሕንፃ ቤተ ክርስቲያን የተሰራችው በፊልጵስዩስ ከተማ ነው። አሁን ግን በዓለም ሁሉ ታንጻለች። ሁለተኛ፣ በሌላ በኩል ቤተ ክርስቲያን የሚለው ቃል እያንዳንዱ የክርስቲያንን ያመለክታል። ይህም ቤተ ማለት ወገንን የሚያመለክት በሚሆንበት ጊዜ ነው። ቤተ ያዕቆብ፣ ቤተ ሌዊ፣ ቤተ እስራኤል ወዘተ እንደሚባለው ሁሉ የክርስቲያኖች ወገኖች የሆኑ ክርስቲያኖችም ቤተ ክርስቲያን ተብለው ይጠራሉ። በጥምቀትና ከሥላሴ የተወለዱ ሁሉ የተቀደሰውን የተከበሩ ናቸው፣ የተቀደሱ የተከበሩ ናቸው። ስለዚህም ነው ቅዱስ ጳውሎስ ለቆሮንቶስ ምዕመናን የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማን እንደ እግዚአብሔር ቤት ማንም የእግዚአብሔርን ቤተ መቅደስም ማፍረስ እግዚአብሔር እርሱ ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና እናንተም እንደዚሁ ናችሁ እያለ ያስተምራል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ጀምሮ ያለውን ተመልከቱት። ሶስተኛ፣ በመጨረሻም ቤተ ክርስቲያን ማለት የክርስቲያኖች አንድነት፣ ጉባኤ ወይንም ማህበር ማለት ነው። በአዲስ ኪዳን ውስጥም ይህን ቃል በተደጋጋሚ ተጽፎ እናገኘዋለን። አብዛኛውም የሚያመለክተው የክርስቲያኖች ማህበር ነው። ለምሳሌ ጌታችን ስለ ይቅርታ ሲያስተምር ወንድም ቢበድልህ ሄደህ አንተና እርሱ ብቻ ሆናችሁ ውቀሰው፣ ባይሰማ ግን አንድ ወይንም ሁለት ከአንተ ጋራ ውሰድና እነርሱም ባይሰማ ለቤተ ክርስቲያን ንገር፣ ደግሞም ቤተ ክርስቲያንን ባይሰማ እንኳን እንደ አረመኔና ቀራጭ ይሁን ብሏል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 17 የተጻፈው ቃል ነው። ከነዚህም በላይ ቤተ ክርስቲያን የሚለው ቃልም ክርስቲያኖች ጉባኤ እንደሚያመለክት ግልጽ ነው። ቅዱስ ጴጥሮስም እንዲሁ ከእናንተ ጋራ ተመርጧ ባቢሎን ላለችው በቤተ ክርስቲያን ልጄ ማርቆስን ሰላምታ ያቀርብላችኋል በማለትም የክርስቲያኖችን አንድነት በቤተ ክርስቲያን በማለትም ጠርቷታል። ሁለተኛ ጴጥሮስ ምዕራፍ 5 ከቁጥር 13። በሐዋርያት ሥራ ላይም ብዙ ቦታ ቤተ ክርስቲያን ተብሎ የተጠቀሱ በየቦታው የነበሩት የክርስቲያኖችን ኅብረት ያመለክታል። በግዕዙም ቤተ ክርስቲያን ተብለው የተተረጎሙት በጽርዑም አክሌሲያ የሚለውን ቃልም አንድነት አለው። ትርጉሙም የተጠሩ ወይንም የምርጦች ሸንጎ ማለት ሲሆን ልዑል እግዚአብሔር ምርጦችን በጉባኤ ማለት ነው። ስለዚህም ጉባኤውም አባላትን ያመለክታል። በ284 ቅድመ ልደት ክርስቶስ በብሉይ ኪዳን ከዕብራይስጥ ወደ ጽርዕ ከግሪክ የተተረጎሙ 70 ሊቃውንት ሙሴ ካህል በማለት የጻፈው አክሌሲያን እያሉ ተርጉመውታል። እግዚአብሔርም የተመረጠች የእስራኤል ጉባኤ በማለትም ይህንን ቃላም በብሉይ ኪዳን ውስጥ 96 ጊዜ ተጠቅሰዋል። በአዲስ ኪዳን ደግሞ ቤተ ክርስቲያን የሚለው ወይንም ለዚሁ ተስማሚ ትርጉም ያላቸው ቃል 144 ጊዜ ተጠቅሰዋል። አዎ። በሌላ በኩል ደግሞ አጠር ባለ ሁኔታ የምንመለከተው ክርስቲያኖች ወይንም በአዲስ ኪዳን በክርስትና በተመሰረተበት ጊዜ ምዕመናን አይሁድ ሆነው ወይም አሕዛብ ተለይተው ክርስቲያናዊ ሕይወት ስርዓትና አምልኮም ነበራቸው። ከእነዚህ ውስጥ ዋና ዋናዎቹን የሚባሉት እንደሚከተሉ ናቸው። እንመልከታቸው። አንደኛ፣ የጸሎት ቦታዎች። ቅዱሳን ሐዋርያት ለስብከት ወይንም መላው ዓለምም ከመበተናቸው በፊትም በጊዜው በነበሩት ምኩራብ ኦሪትና ጽርሐ ጽዮን በተባለ የማርቆስ እናት ቤት ወይንም ማርያም ቤት እየተሰበሰቡ ይጸልዩ ነበር። በኋላ ግን የመጀመሪያይቱ ቤተ ክርስቲያን በፊልጵስዩስ ሀገር ተመሰረተች። ከዚያ ጊዜ ጀምሮ የጸሎት ቤትም መለየትና በቤተ ክርስቲያን መስራት ተጀመረ። አንዳንድ ጊዜ ምዕመናንም ባልበዙበት ቦታ በስደትም በመከራም በበዛበት ዘመን በዋሻና በተለያዩ ቦታዎች የአምልኮትም ይፈጸም ነበር። በሁለተኛው መቶ ክፍለ ዘመን ላይም ቤተ ክርስቲያንን መስራት እየተስፋፋ ሄደ። ከዚያም በኋላ ክርስቲያኖች መካከልም ስዕል፣ ቅርጻ ቅርጽ፣ ወርቅ በወርቅ በመስራት የቤተ ክርስቲያን መገልገያዎችን እንደሰሩ ይገልጻል። ስለዚሁም ቤተ ክርስቲያን ምስጢር የሚገልጸው ልዩ ልዩ ቅዱሳን ስዕላት ለቤተ ክርስቲያን ንዋየ ቅድሳት፣ ጻሕል፣ ጽዋ፣ ጽንሃ እንዲሁም መስቀል፣ ጻሕል የመሳሰሉትም በዛ ዘመን ተሰርተዋል። እስቲ በሐዋርያት ዘመን የነበረውን በጥቂቱ እንመልከት። በሐዋርያት ዘመን ካህናት የሚፈጽሟቸው ምስጢር በማለትም ምስጢረ ጥምቀት፣ ያው ምስጢረ ሜሮን፣ ምስጢረ ንስሐ፣ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ቀንዲል አማካኝነት ለክርስቲያኖች የእግዚአብሔር ጸጋ ይሰጣቸው ነበር። ክርስቲያኖቹም ካመኑ ከተጠመቁ በኋላ በየቀኑ በተለይም እሁድ እየተሰበሰቡ የመጀመሪያው ከቅዱሳን መጽሐፍም አንብበው ከተማሩ በኋላ ለጥምቀት ያበቁና ቀኖናም የተለዩ ንዑሳንም ክርስቲያኖችም ሲወጡ ከውስጥ ያሉትም እየዘመሩ እየጸለዩ በኋላም ጠዋትም ቅዱስ ስጋውን ክቡር ደሙን ይቀበሉ ነበር። እንዲሁም ዘውትር ፍቅር በተመላ መንፈስም ድሃ ሀብታም ሳይሉ በአንድነት ይመገቡ ነበር። በእውነት ግሩም ነው። እንዲሁም በሶስተኛ ደረጃ ደግሞ የበዓላት ቀኖችም የጌታ ትንሣኤ በኋላ ሐዋርያት ዘመን በየዕለቱ እሁድ ሰንበት ክርስቲያን ተብላ ትከበር፣ ያው መከበርም የጀመረችው በሐዋርያት ዘመን ነው። ክርስቶስ ቢጸነስባት፣ ክርስቶስ ቢወለድባት፣ ክርስቶስ ከሞት ቢነሳባት ሰንበትን ክርስቲያኖች የሚያከብሯት እንድትከበር አድርገዋል ማለት ነው። ያው ሰንበታቴን ቀድሱ እንዳለ ቅዳሜ የነበረችውን እሁድም ትልቅ በዓል ትልቅ ሰንበት እንዲሆን እንዲከበር የዓለም መድኃኒት የዓለም ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ቢነሳባት ሐዋርያት እችን ቀን እግዚአብሔርን በማመስገን በቤተ መቅደስ ተሰብስበው ስጋውን ክቡር ደሙን ክቡር ቅዱስ ስጋውን እየበሉ እየጠጡ ምዕመናንን እያጠመቁ እየተሰበሰቡ ያከብሯት ነበር። ለዚህ ነው በሰንበትም በዓላትም እጅግ አድርገው ያከብሯት ነበር የተባለው። ያስተማረን የመከረን የአባቶቻችን አምላክ ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። መልካም በዓል ይሁንላችሁ። ሰላም ሁኑ።